ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላንን። የዛሬ ሰኔ 12 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ ጥቃትና የአገዛዙ ወታደራዊ አዛዦች እርምጃ፣ የማዕቀብ ጥሪው፣ የፖለቲካ እስረኞቹ ጉዳይ፣ የኦሮሚያው ጥቃት፣ የደረሰችበት የጠፋው ወጣት፣ ኮንፈረንሱና የአማራ ክልል ስጋት፣ ከእስረኝነት ወደ ሐኪምነት፣ ኮሪያና ሩሲያ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በሸዋ የኮማንዶ አባላቱ ተደጋጋሚ ሽንፈት የደረሰባቸው አገዛዙ ዛሬም ተጨማሪ ጦር ወደ አካባቢው ማንቀሳቀሱ ታውቋል። በአካባቢው ያሉ ፋኖች ተገቢውን ጥንቃቄ እንዲያደርጉ ጥሪ ቀርቧል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በርከት ያሉ ኮማንዶዎች ካሰማራባቸው የአማራ አካባቢዎች በተለይም ሸዋ ለአዲስ አበባ ይቀርባል በሚል ተደጋጋሚ የኮማንዶ ጥቃት ለማድረግ የሞከረ ቢሆንም በሸዋ በሚገኙት እዞች እየተወሰደ ባለው ወታደራዊ እርምጃ ያሰበውን ማሳካት ባይችልም ዛሬ ማምሻውን ተጨማሪ ጦር ወደ አካባቢው አሰማርቷል። ሰሞኑን በሸዋ እስቴ ጎማ ተራራ ክፍለ ጦር ፊታውራሪ ገበየው አባጎራው ብርጌድ የአብይ አህመድ ስልጣን አስጠባቂ ወታደሮችና ኮማንዶዎችን በብዛት መማረኩና ጥቃት ሰንዝሮ ድል መቀዳጀቱን ተከትሎ አገዛዙ በአካባቢው የሚገኙ ፋኖች ላይ ጥቃት ሰነዝራለሁ በሚል ዛሬ ማምሻውን ተጨማሪ ጦር ማሰማራቱ ታውቋል። ከዚህ ግንባር በተጨማሪ በሌሎችም የሸዋ አካባቢዎች ላይ ተመሳሳይ ተልዕኮ የተሰጣቸው አዲስ ተመራቂ ኮማንዶዎችና ለቅኝት ይረዳሉ ተብለው በአገዛዙ ወታደራዊ ካምፕ orientation ተሰጥቷቸዋል የተባሉ ባንዳ መንገድ መሪዎች ጭምር በጋራ መጓዛቸው ታውቋል። ከሞረትና ጅሩ ወረዳ ከነዋሪ ከተማ በመነሳት በሁለት ተሽከርካሪ ተጭነው የሚንቀሳቀሱት በአንድ በኩል የተላኩት የአገዛዙ ስልጣን አስጠባቂ ወታደሮችና ኮማንዶዎች ዋቢ ቀበሌ ላማዋሻ ሰፍረው እንደሚገኙና ተልዕኳቸውን ከመፈጸማቸው በፊት የፋኖ መሪዎችና በአካባቢው የሚገኙ የፋኖ መሪዎች መረጃው እንዲደርሳቸው ጥሪ ቀርቧል። ፋኖ ከዚህ ቀደም ያገዛዙ ወታደራዊ አዛዦች የሚሰጡትን ተልዕኮ መሰረት አድርጎ ስልጣን አስጠባቂ ወታደሮቹና የተመኩባቸው ኮማንዶዎች የሚያደርጉትን እንቅስቃሴ በተመለከተ የፋኖ ወታደራዊ ደህንነት ክፍል የሚደርሰውን መረጃ መሰረት በማድረግ በወሰዳቸው ተደጋጋሚ የደፈጣ ጥቃቶች ከፍተኛ ጉዳት በአገዛዙ ላይ ማስከተሉን፣ በየግንባሩ ሽንፈት የገጠማቸው ያገዛዙ ስልጣን አስጠባቂ ኮማንዶዎች ጭምር እጃቸውን በብዛት እየሰጡ መሆኑን ጠቅሰን መዘገባችን አይዘነጋም። የአብይ አህመድ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ የህግ ሽፋን ለመስጠት አውጆት የነበረው አስቸኳይ ጊዜ አዋጅ ተራዝሞም ከተጠናቀቀ በኋላ የጀመረውን ህገወጥ ዘመቻ በመቀጠል የድሃ ልጆችን እየገበረ ስልጣኑን ለማስቀጠል የሚያደርገው እንቅስቃሴ የአገዛዙ ስልጣን አስጠባቂ ጦር ከጊዜ ወደ ጊዜ ዓላማውን እየተረዳ እጁን የመስጠት እንቅስቃሴዎች ተጠናክረው መቀጠሉና ይህንኑ ለሚያደርጉ የአገዛዙ ስልጣን አስጠባቂዎች ተገቢውን ድጋፍ በማድረግ ወደ ቤተሰቡ መሄድ የሚፈልገው ወደ ቤተሰቡ እየሄደ፣ ከፋኖ ጋር መቆየት የሚፈልጉ ከፋኖ ጋር እየቆዩ የተሃድሶ ስልጠና እየወሰዱ መሆኑን ከተለያዩ ግንባሮች የወጡ መረጃዎችን ጠቅሰን መዘገባችን አይዘነጋም። በሌላ በኩል በአገዛዙ ስልጣን አስጠባቂ ጦር መካከል እየተነሱ ያሉ ቅሬታዎች ከጊዜ ወደ ጊዜ ማደጋቸው ታውቋል። የአገዛዙ ወታደራዊ አዛዦች በተደመሰሱ ስልጣን አስጠባቂ ወታደሮች ስም ከአስተዳደር ሰራተኞች ጋር ግንባር ፈጥረው ደሞዛቸውን መውሰዳቸው፣ ለቤተሰብ መርዶ አለመነገርና አንዳንድ ያገዛዙ ስልጣን አስጠባቂ ወታደሮች ከሞትኩ ለቤተሰቤ መርዶ ንገር ማለታቸውን ተከትሎ ይህንኑ ለማድረግ በሞከሩ የአገዛዙ ስልጣን አስጠባቂ ወታደሮች ላይ የበላይ አዛዦች እስከ መረሸን የደረሱበት እርምጃ ከፍተኛ ቅሬታ መፍጠሩ ታውቋል። በአገዛዙ ስልጣን አስጠባቂ ውስጥ የብሔር አድሎ እንደሚፈጸም፣ ወታደራዊ ሽንፈት ሲደርስ ቀደም ሲል ከጊዜ ወደ ጊዜ ቁጥራቸው የቀነሰ የአማራ ብሔር ተወላጆች ግንባር ቀደም ተጠርጣሪና ተጠያቂ በመሆን ይረሸኑ የነበረ ሲሆን ብዙዎቹ የህዝቡን ትግል እየተቀላቀሉ መምጣቱን ተከትሎ በባንዳነት የተሰለፉ ሚሊሻዎችና አድማ ብተናዎችም አልፎ አልፎ ተመሳሳይ ጥቃት እንደሚፈጸምባቸውና ከተለያዩ ደቡብ አካባቢ የመጡ ሌሎች ኢትዮጵያውያን ጭምር የአብይ አህመድ ስልጣን አስጠባቂ ጦር አዛዦች በተጠርጣሪነት ለሽንፈታቸው የበቀል እርምጃ መውሰዳቸው በአገዛዙ ሰራዊት ውስጥ የቀጠለው ቅሬታ መነሻ መሆኑ ታውቋል። ይህንኑ ምክንያት በማድረግ በአንዳንድ ወታደራዊ ካምፖች ግልጽ ውይይት ይደረግ፣ ግልጽ ውይይት ይደረግ የሚሉ ግፊቶች በማድረግ የስልጣን አስጠባቂውን ጦር ለመሰብሰብ ሙከራ የተደረገ ቢሆንም የሚጠብቃቸውን ረሸና በመስጋት በይፋ ከመናገር መቆጠባቸውን ለአገዛዙ ሰራዊት አዛዦች የቀረቡ ምንጮች ገልጸዋል።
በአማራ ክልል የተጣለው የአስቸኳይ ጊዜ አዋጅ ቢያበቃም ክልሉ አሁንም ድረስ በኮማንድ ፖስት እየተመራ መሆኑንና በክልሉ ውስጥም ጦርነትም የእንቅስቃሴ ሰዓት ገደብ፣ ኬላ ፍተሻና ሌሎችም ክልከላዎችም አሁንም ተግባራዊ መሆናቸውን ነዋሪዎችም አማረው ተናገሩ። ካለፈው ሐምሌ 28 2015 ዓ.ም ጀምሮ በክልሉ ታውጆ የነበረው የአስቸኳይ ጊዜ አዋጅ ለተጨማሪ 4 ወራትም ከተራዘመ በኋላ ከሁለት ሳምንታት በፊትም ባለፈው ግንቦት 28 2016 ዓ.ም ቢጠናቀቅም የአዋጁ ቆይታ ጊዜ መጠናቀቁን ተከትሎ መንግስት በግልጽ ለህዝብ ማሳወቅም ግዴታ ነበረበት ወይስ አልነበረበትም የሚለው ጉዳይ ዛሬ ድረስ እያከራከረ ይገኛል። ጠበቃና የህግ አማካሪው አቤል ዘውዱ ለአላይን አማርኛ እንደተናገሩት የአስቸኳይ ጊዜ አዋጁ ያልተራዘመበት ምክንያት መንግስትም ከዚህ በፊት የነበረበትን የጸጥታ ችግር በመደበኛ የህግ ማስከበር ስርዓትም አስኬዳለሁ በማለቱ ሊሆን እንደሚችል ገምተዋል። በመሆኑም አስቸኳይ ጊዜ አዋጁ የዜጎችን መሰረታዊ መብቶች የሚገድብ በመሆኑ የአዋጁ ጊዜ ቆይታ ሲያበቃ ለህዝብ በይፋ ማሳወቅ እንደነበረበትም ጠበቃና የህግ ባለሙያው አስተያየታቸውን ሰንዝረዋል። የአስቸኳይ ጊዜ አዋጁ ተጥሎበት የነበረው ህዝብ አዋጁ በግልጽ መነሳቱን ወይም የተግባራዊ ጊዜ ማብቃቱን የማወቅ መብት አለው ያሉት የህግ ባለሙያው ይህ ደግሞ የጸጥታ ኃይሎች በዜጎች ላይ በአስቸኳይ አዋጅም ሽፋን እንግልትና በደል እንዳይፈጽሙ ያደርጋቸዋልም ብለዋል። ሌላኛው ስማቸው እንዳይጠቀስ የፈለጉ የህግ ባለሙያም በበኩላቸው በአማራ ክልል የአስቸኳይ ጊዜ አዋጅ በመጣሉ ምክንያት መደበኛ የህግና የፍትህ ስርዓት መስተጓጎላውን ተናግረዋል። በአማራ ክልል ጥቅማቸውን በህግ ስርዓት እንዲከበርላቸው የሚፈልጉ ደንበኞች አሉኝ ያሉትም እኚሁ የህግ ባለሙያ ተጥሎ የነበረው የአስቸኳይ ጊዜ አዋጅም አብቅቷል ብዬ ወደ ስፍራው ለመግባት ባስብም ክልሉ አሁንም መደበኛ የህግ ስርዓትም እንዳልተመለሰም ተረድቻለሁም ብለዋል። መንግስት በይፋ የአስቸኳይ ጊዜ አዋጁ ማብቃቱን ለህዝብ ማሳወቅ እንዲሁም መደበኛ የህግና የፍትህ ስርዓት ማስፈን ይጠበቅበታል የሚሉት የህግ ባለሙያው ይህ ካልሆነ ግን ክልሉ በይፋ በአስቸኳይ ጊዜ አዋጅም እየተዳደረም ከሆነም በግልጽ ህጉን ተከትሎ ማስወሰን የመንግስት ግዴታ መሆኑን ጠቅሰዋል። ይህ ባልሆነበት ግን የአስቸኳይ ጊዜ አዋጅ ጊዜው ባበቃበትና መደበኛ የህግ ስርዓት ማስፈን ባልተቻለበት ሁናቴ ህዝብን ለተባባሰ የህግ ጥሰትና እንግልትም የሚዳርግ መሆኑን የህግ ባለሙያው አስተያየታቸውን አክለዋል። የአስቸኳይ ጊዜ አዋጁም ካበቃበት ካለፈው ግንቦት 28 2016 ጀምሮ ህይወት በአማራ ክልል ምን እንደሚመስል ነዋሪዎችም የተናገሩም ሲሆን ለደህንነቱ ሲል ማንነቱን መግለጽ ያልፈለገ አንድ የባህር ዳር ነዋሪ አሁንም በከተማው ዙሪያም አልፎ አልፎ በከባድ መሳሪያ የታገዘ የተኩስ ልውውጥ መቀጠሉን ተናግሯል። ነዋሪውም አክሎም የአስቸኳይ ጊዜ አዋጁ አልተራዘመም የሚለው ወሬም ስንሰማም ደስ ብሎን ነበር፣ ነገር ግን እስከዛሬ ድረስ ምንም የተለወጠ ነገር የለም። አሁንም ኢንተርኔት እንደተዘጋ ነው። መንገዶች ማታ ማታ ላይ ይዘጋሉ። እንቅስቃሴያችንም የተገደበ ነው ብሏል። ሌላ የደብረ ማርቆስም ከተማ ነዋሪም በበኩላቸው መከላከያ ሰራዊቱን ጨምሮ የመንግስት የጸጥታ ኃይሎችም ሰዎችን ይፈትሻሉ። በከተማዋ ዙሪያ ደግሞ የፋኖ ታጣቂዎችን ሰዎችን እየፈተሹ ያሳልፋሉ። አሁን በአስቸኳይ ጊዜ አዋጅ ውስጥ እንዳለን ነው የሚሰማን ሲሉ እማኝነታቸውን ገልጸዋል። ሌላኛው የወልዲያ ከተማ ነዋሪ በበኩላቸው አሁን አልፎ አልፎ በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ውጊያ እየቀጠለና እየታየ በመሆኑ እንደ ልባችን ተንቀሳቅሰን ስራ መፈለግና መስራትም ከባድ በመሆኑ በረሃብና ኑሮ ውድነት ልንሞት ነው ሲሉም የጦርነቱን ጉዳትም ገልጸዋል።
የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች ሰሞኑን በአማራ ክልል ምዕራብ ጎጃም በሰላማዊ ሰዎች ላይ አነጣጥረው የፈጸሙትን ጭፍጨፋ ተከትሎ ተጨማሪ መረጃዎች እየወጡ ነው። በሌሎች ቦታዎችም ተመሳሳይ ጥቃቶች መኖራቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ሰላማዊ ሰዎችን የጥቃት ኢላማ በማድረግ ስልጣን አስጠባቂ ወታደሮቹ ከፍተኛ ግፍ እየፈጸሙ ሲሆን ሰሞኑን በምዕራብ ጎጃም በጂጋ ከተማ ያልታጠቁ ሰላማዊ ሰዎችን ከቤትና ከተለያዩ ድርጅቶች ውስጥ እያወጡ በአደባባይ የረሸኑ ሲሆን ከነዚህ መካከል ሁለቱ የአቢሲኒያ ባንክ ባልደረቦች መሆናቸውን ባንኩ ያወጣውን የሀዘን መግለጫ መሰረት አድርጎ ለማወቅ ተችሏል። ከ30 በላይ ንጹሐን በግፍ የተገደሉበትና በጊዜው ሪፖርት ያደረግንበትን መረጃ ተከትሎ ዓለም አቀፍ ተቋማት የአብይ አህመድ አገዛዝ እየፈጸማቸው ያሉ የጦር ወንጀሎችን እንዲያውቁና የሰብአዊ መብት ተሟጋቾች ድምጽ እንዲሆኑ ህዝቡ ዛሬም ጥሪ እያደረገ ይገኛል። የአገዛዙ ስልጣን አስጠባቂ ወታደሮች በግፍ ከረሸኗቸው መካከል የአቢሲኒያ ባንክ የጂጋ ከተማ ቅርንጫፍ ስራ አስኪያጅ አቶ ዘመኑ አስማረ ቢረሳውና የዚሁ የባንክ ቅርንጫፍ junior officer የነበረው አቶ ሀብታሙ አለማየሁ የሚገኙበት ሲሆን ከዚህ ቀደም በመራዊ እንደተደረገ ሁሉ ሰላማዊ ሰዎች ላይ አነጣጥሮ የተፈጸመው ጭፍጨፋ ተገቢውን ትኩረት ሊሰጠው እንደሚገባ ጥሪ ቀርቧል። በሌላ በኩል ያገዛዙ ከፍተኛ ወታደራዊ አዛዦች ከጦር ወንጀልና ዘር ማጥፋት እርምጃ ላለመጠየቅ ስልጣን አስጠባቂ ወታደሮቹን ፋኖ የሚያሸንፍ ከሆነ እያንዳንዳችሁ ምን እንደሚጠብቃችሁ ማወቅ አለባችሁ ማለት የራሳቸውን ስጋት ለአገዛዙ ስልጣን አስጠባቂ ወታደሮች በማድረግ በህዝብ ላይ ያነጣጠረው ጥቃት እንዲፈጸም በጭካኔ እርምጃ እንዲወስዱ ለፋኖ እጃቸውን በሚሰጡ ላይ ጉዳት እንደሚደርስ ማድረጋቸውን የአገዛዙ ወታደራዊ አዛዦች ከጊዜ ወደ ጊዜ ስጋታቸው እያየለ መምጣቱም ታውቋል። ይህ በእንዲህ እንዳለ በአቶ ቴዎድሮስ ትርፌ የሚመራ የአማራ ማህበር በአሜሪካ ባደረገው ማጣራት በሁለት እጁ እነሴ ወረዳ ሞጣና ቀራኒዮ ከተሞች ምስራቅ ጎጃም ዞን ሰኔ 6 እና ሰኔ 7 ቀን 2016 ዓ.ም በተፈጸሙ ሁለት ጥቃቶች የአብይ አህመድ ስልጣን አስጠባቂ ወታደሮች ከ9 የሚበልጡ ሰላማዊ ሰዎችን መግደላቸውን፣ አንድ ሰው ማቁሰላቸውን ይፋ አድርጓል። የአገዛዙ ወታደራዊ አዛዦች ከፋኖ ጋር ውጊያ ቀጥመው በተሸነፉ ቁጥር ሰላማዊ ሰዎች ላይ ያነጣጠረ ጥቃት መፈጸም፣ በተለይም ፋኖን ከህዝብ እንነጥላለን፣ ህዝቡ ራሱ ፋኖ ነው በሚል የጥላቻ እርምጃ ሰላማዊ ሰዎችን በተለያዩ ቦታዎች የጥቃት ኢላማ በማድረግ መኖሪያ ቤቶች ማቃጠል፣ በከባድ መሳሪያ ከተሞችና መሰረተ ልማቶችን ማውደም፣ ፋኖን ከህዝቡ በመነጠል በቁጥጥራችን ስር እናደርጋለን የሚለው እቅዳቸው የከሸፈ መምጣቱ የተጠያቂነት ስጋት ውስጥ እንደከተታቸው የሚጠቅሱ መረጃዎች ወጥተዋል። ይህ በእንዲህ እንዳለ አገዛዙ ሰሞኑን ሰሜን ሸዋ ውስጥ ፋኖን ባንክ ዘርፏል ብሎ ለመወንጀል የሞከረ ቢሆንም በሁሉም አካባቢ ያሉ የፋኖች እርምጃን ያሳያል የተባለው በአደባባይ ባንክ ከመጠበቅ አልፎ ሲርባቸው እንኳን ለበሉበት ገንዘብ ከፍለው መሄዳቸውን የአማራ ፋኖ ወሎ እዝ ታቦር ብርጌድ እርምጃን ተከትሎ የወጣው መረጃ ይገልጻል። ከሳይንት ወደ መካነ ሰላምና ገነቴ፣ ከገነቴ ወደ ከለላ፣ ከከለላ ወደ ሌላ ቦታ በረሃ ለበረሃ ሲንከራተቱ የቆዩት ፋኖች ርቧቸው የበሰሉ ሙዞችን አግኝተው የበሉ ሲሆን ለባለ ሙዝ እርሻው በቅድሚያ ይቅርታ ርቦን ስለነበር የበሰሉ ሙዞች ስናይ 9 ሙዝ በልተናል፣ 50 ብር አስቀምጠናል፣ ፈጣሪ ይስጥልን ፋኖች ነን በማለት በእጃቸው ጽፈው ማስታወሻ ጥለው መሄዳቸው በአካባቢው ነዋሪዎች ጭምር መነጋገሪያ መሆኑ ታውቋል። የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች ሰላማዊ ሰዎችን ንብረት ከመዝረፍ፣ ስልክ ያላቸውን ከመቀማት፣ ወታደራዊ አዛዦቹ ነጋዴዎችን እያሰሩ ጉቦ ከመቀበል በተጨማሪ ንጹሐንን እየጨፈጨፉ አስገድዶ መድፈር እየፈጸሙ በጠመንጃ ኃይል የሚያሳኩት ድል እንደሌለ በተግባር እየተረጋገጠ መምጣቱ ሲጠቀስ ቆይቷል።
በኢትዮጵያ የመንግስት ከፍተኛ ባለስልጣናትና ወታደራዊ አዛዦች ላይ ማዕቀብ እንዲጣል አንድ የአሜሪካም ከፍተኛ የህዝብ እንደራሴም ጥያቄ አቀረቡ። በሴናቱ ውስጥም የውጭ ግንኙነትም ኮሚቴም ከፍተኛ አመራር የሆኑትም ሴናተር ጂም ሪሽ በተባበሩት መንግስታት ድርጅት የሰብአዊ መብትም ኮሚሽን ኢትዮጵያን በተመለከተ ባለፉትም ዓመታት የተፈጸሙትን የዘር ማጥፋት ወንጀሎችን የሚመለከተው ሪፖርትን ማውጣትን ተከትሎ ባለፈው አንድ ዓመት በኢትዮጵያ 70% የሚሆኑት ግድያዎችም፣ አካል ማጉደል፣ መሰወር፣ እስራት፣ የጾታ ትንኮሳ የተፈጸሙት በጠቅላይ ሚኒስትር አብይ አህመድ ወታደሮች ነው ሲል የተባበሩት መንግስታት ያወጣውን ሪፖርትን ያረጋገጠበትን መረጃን አጣቅሰው እንደሆነ ገልጸዋል። በድሮን የተገደሉት 248 ንጹሃን ዜጎችም በተለይ በአማራና በኦሮሚያ ክልሎችም ደረሱ ያሏቸውን ጥፋቶችን በዝርዝር ማስቀመጡን መዘገባችን ይታወሳል። ይህን ተከትሎ የአሜሪካው የሴናት የውጭ ግንኙነት ኮሚቴ ባደረገው ስብሰባም በኢትዮጵያ የመከላከያ ሰራዊት አመራሮች እንዲሁም በአገዛዙ ባለስልጣናት ላይ የፕሬዝዳንት ጆ ባይደን አስተዳደር ማዕቀብ እንዲጥል ከፍተኛ አመራር እና የሴናቱም ሰብሳቢ የሆኑትም ጂም ሮሲች ጠይቀዋል። የጠቅላይ ሚኒስትር አብይ አህመድ መንግስትም ሹማምንትና ወታደራዊ አዛዦች ላለፈውና አሁን እየተፈጸመ ላሉትም ጥፋቶችም ተጠያቂ ተደርገው ማዕቀብ እንዲጣል ሲሉም ጥያቄ አቅርበዋል። መቀመጫውን በእንግሊዝ ሎንዶን ከተማ ያደረገው አምነስቲ ኢንተርናሽናል እና መቀመጫውን በኒውዮርክ ግዛት ያደረገው ሂውማን ራይትስ ዎችን ጨምሮ አምስትም የተለያዩ ዓለም አቀፍም የሰብአዊ መብት ተቋማት የኢትዮጵያ መንግስት በጋዜጠኞችም በሰብአዊ መብት ተሟጋቾችና በአቀንቃኞች ላይ የሚያደርገውን የማስፈራራትም የመሰወርና የማዋከብ እንቅስቃሴን በአስቸኳይ እንዲያቆም ከድርጊቱ ጋር ተባባሪ የሆኑትን ግለሰቦችና ድርጅቶችንም ለፍርድም እንዲያቀርብም ሲሉ መጠየቃቸውን መዘገባችን ይታወሳል።
በእስር ላይ ከሚገኙት የህሊናና የፖለቲካ እስረኞች መካከል በአቶ ዮሐንስ ቧያለው መዝገብ በአገዛዙ የፈጠራ ክስ እስር ላይ የሚገኙት አቅርቦት የነበረውን ዋስትና ጥያቄ በአገዛዙ ጫና ውስጥ ያለው ፍርድ ቤት ውድቅ አድርጓል። ያለመከሰስ መብታቸው ሳይነሳ አስቸኳይ ጊዜ አዋጅ የሚለው በሽፋን ከመታወጁ በፊትና በኋላ በግፍ እስር ላይ የሚገኙት የፖለቲካ እስረኞቹ አቶ ዮሐንስ ቧያለው፣ አቶ ክርስቲያን ታደለ፣ ዶክተር ካሳ ተሻገር ጨምሮ ጋዜጠኞችና ሌሎችም የተካተቱበት የክስ መዝገብ ሲመለከት የቆየ ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ተከሳሾቹ ያቀረቡትን የዋስትና ጥያቄ ውድቅ አድርጎ የተከሳሾችን የክስ መቃወሚያ ለማድመጥ ተለዋጭ ቀጠሮ መስጠቱን ጠበቃቸው ገልጸዋል። ከፖለቲካ እስረኞቹ የምክር ቤት አባላት እና አቶ ዮሐንስ ቧያለው ጠበቆች አንዱ ጠበቃ ሰለሞን ገዛይ ለDW እንደተናገሩት ፍርድ ቤቱ የዋስትና ጥያቄውን ውድቅ አድርጓል። እና አቶ ዮሐንስ ቧያለው በአዋሽ አርባ ወታደራዊ ካምፕ ከተፈጸመባቸው ግፍ በተጨማሪ ወደ አዲስ አበባ ከተዛወሩም በኋላ በፌዴራል ማረሚያ ቤት ስር በሚገኘው እስር ቤት እየደረሰባቸው ያለውን በደል የህሊና ጉዳት እንደሚያስከትልባቸው፣ በአማራነታቸው ምክንያት ከሌሎች ታራሚዎች በተለየ መብታቸው የጣሰ መሆኑን ለፍርድ ቤት ጠቅሰው እንደነበር አይዘነጋም። ይህ በእንዲህ እንዳለ የኢህአፓ ፕሬዝዳንት ፕሮፌሰር ዝናቡ አበራን ጨምሮ በአዋሽ አርባ ታስረው ቆይተው ወደ አዲስ አበባ የተዛወሩ 9 ሰዎች በገንዘብ ዋስትና ከእስር እንዲለቀቁ ፍርድ ቤት ሰኞ ዕለት የወሰነ ቢሆንም ፌዴራል ፖሊስ ይግባኝ በመጠየቁ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ለአርብ ቀጠሮ መስጠቱ ታውቋል። የኢህአፓ ተቀዳሚ ምክትል ፕሬዝዳንት መጋቢ ብሉይ አብርሃም ሃይማኖት እንደተናገሩት ፍርድ ቤቱ የዋስትና መብታቸው እንዲከበርላቸው የወሰነላቸው 9 ሰዎችን ከእስር እንዲወጡ ለዋስትና የተጠየቀውን ገንዘብ ከፍለው እንደነበር ገልጸዋል። ይህ በእንዲህ እንዳለ በትላንትናው ዕለት የቀረቡት በነ ዶክተር ወንደሰን አሰፋ መዝገብ የተካተቱት መስከረም አበራን ጨምሮ የህሊናና የፖለቲካ እስረኞች አቃቤ ሕግ ያቀረበውን ክስ አሻሽሎ እንዲያቀርብ ለሐምሌ 5 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። የፍርድ ቤቱን ሂደት የሚከታተሉ ወገኖች የፖለቲካ እስረኞቹ ክሱ ተነጣጥሎ እንዲታይላቸው ያቀረቡትን ጥያቄ መሰረት አድርጎ ብይን ሰጥቶ የነበረው ከፍተኛው ፍርድ ቤት የህገ መንግስትና ጸረ ሽብር ጉዳዮችን ይመለከታል የተባለው ችሎት ውሳኔውን እንዲሽር ለጠቅላይ ፍርድ ቤት አቃቤ ሕግ ያቀረበውን ማመልከቻ ተከትሎ ጉዳዩ ሲጓተት የቆየ ሲሆን ጠቅላይ ፍርድ ቤቱ ከ2 ወራት በኋላ ክሱ በጋራ እንዲታይ ወደ ከፍተኛ ፍርድ ቤት ከመለሰ በኋላ ከፍተኛ ፍርድ ቤት አስቀድሞ አቃቤ ሕግ በጅምላ ሁሉንም በጋራ ተጠያቂ በማድረግ ለ217 ሰዎች ሞት፣ 293 ሰዎች ላይ ከባድና ቀላል መቁሰል አደጋ ደርሷል፣ 1.4 ቢሊዮን ብር ውድመት ተከስቷል፣ ተጠያቂ ናቸው ማለት በጅምላ አቅርቦት የነበረውን ክስ ከወራት በፊት ፍርድ ቤቱ አብራርቶና አሻሽሎ እንዲያቀርብ ማን በየትኛው ጉዳይ ተጠያቂ ነው የሚለውን እንዲያመለክት የክስ ማሻሻያ ብይን ሰጥቶ የነበረ ሲሆን ጉዳዩ ወደ ጠቅላይ ፍርድ ቤት ሄዶ ተጓቶ ከመጣም በኋላ ተመሳሳይ ሂደት በመከተል ትላንት የተሰጠው ብይን ፍርድ ቤቱ የኋላ ታሪኩና አገዛዙ ቁጥጥር ስር መኖሩን በግልጽ የሚያሳይ ሂደቱን በማጓተት የፖለቲካና የህሊና እስረኞችን የመበደል አካል ተደርጎ የሚቆጠር መሆኑን ሂደቱን የተከታተሉ ወገኖች የላኩልን መረጃ ይገልጻል። የፖለቲካ እስረኞቹ ከዚህ ቀደም አቃቤ ሕግ የፈጠራ ክሱን በማቅረብ የታሰሩት በአማራ ማንነታቸው ሳቢያ መሆኑንና እየደረሰባቸው ያለው ጥቃትም በአማራ ሕዝብ ላይ የሚፈጸመው ጥቃት አካል መሆኑን እኛም ፋኖ ነን፣ እኔም ፋኖ ነኝ፣ የአማራ ሕዝብ ያሸንፋል በማለት ድምጻቸውን በፍርድ ቤት ግቢ ማሰማታቸውን ተከትሎ ፍርድ ቤቱ የመጨረሻ ማስጠንቀቂያ መስጠቱ አይዘነጋም።
በዋስትናው ላይ በተመለከተ ወንጀሉ ከ15 ዓመት በላይ የሚያስቀጣ እና ደግሞ በውጤቱም ሰው የሞተ በመሆኑ ይህም በወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 63 መሰረት ዋስትናን የሚያስከለክል ስለሆነ የዋስትና መብታቸውን ተነፍጓል በማለት ብይን ሰጥቷል። በክስ መቃወሚያ ባቀረበው ክስ መቃወሚያ ላይ በተመለከተ ብይኑን ያልሰራነው በመሆኑ የክስ መቃወሚያውን ብይን ለመስማት በማለት ለሐምሌ 1 ተቀጥሯል።
የመብት ተሟጋቹ የኦነግ ታጣቂዎች አንዲት ባለትዳርን ለ8 ሲደፍሩ ልታስቆማቸው የሞከረች እናትን በጥይት መግደላቸውን ገለጸ። የመብቶችና ዴሞክራሲ እድገት ማዕከል ካርድ ከሰሞኑ ይፋ ባደረገው በኦሮሚያ ክልል ጉጂ ዞኖች ላይ አተኩሮ በሰራው የዳሰሳ ጥናት በግጭት ወቅት ክፉኛ ከሚጎዱ የማህበረሰብ አካላት ዋነኞቹ ሴቶችና ህጻናት መሆናቸውን አጉልቶ ያሳየ ሲሆን በዚህም የኦሮሞ ነጻነት ሰራዊት 8 ወታደሮች አንዲት ባለትዳር ሴት ለ8 ሲደፍሯት ጣልቃ ገብታ ለማስቆም የሞከረችን እናት በጥይት መትተው መግደላቸውን፣ በአንድ የመንግስት ሰራዊት አባል የተደፈረች የ18 ዓመት ታዳጊ የደረሰባትን ድርጊት እንዳትናገር በወታደሩ ተተኩሶባት መገደሏን ጭምር የዓይን እማኞችን ጠቅሶ ይፋ አድርጓል። እንደ ሰብአዊ መብት ተቋሙ ጥናት በግጭት ውስጥ የሚገኙ ሁሉም ተፋላሚዎች በሚፈጽሙት በተለይም ሴቶች ላይ ባነጣጠረ ጥቃት እጅግ አስከፊ ሊባሉ የሚችሉ ተደጋጋሚ ክስተቶች እንዳሉና እንደ ጥናቱ ዝርዝር ከሆነ በአካባቢው ግጭት ውስጥ ባሉ የኦሮሞ ነጻነት ሰራዊት ኦነግና በኢትዮጵያ መንግስት የጸጥታ ኃይሎች መጠነ ሰፊ የአስገድዶ መድፈር ወንጀል ሲፈጽሙ በሁሉም የዕድሜ ክልል ውስጥ የሚገኙ ሴቶች የጥቃቱ ሰለባ ሆነዋል በማለት የአገዛዙን ስልጣን አስጠባቂ ጦር ድርጊት ጭምር ጠቅሰዋል። የካርድ ጥናት ግኝቶቹ ለአብነት ዝርዝር የኦሮሞ ነጻነት ሰራዊት 8 ወታደሮች የፈጸሙትን ድርጊት በዋቢነት ያነሳና የአገዛዙ ባለስልጣን የ18 ዓመት ታዳጊን ደፍሮ እንዳትናገር የገደለበት ተጠቃሽ ሲሆኑ የጥቃቶቹ መዘዝ ማህበራዊ ህይወትን ጭምር የሚያመሳቅል መሆኑን ጠቁሟል። በታጠቁ አካላት የተደፈሩ ሴቶች ልጃገረዶችም ቢሆኑ ሊወሰድ የሚችለውን አጸፋ ስለሚገነዘቡ የሚደርስባቸውን መሰል ጥቃት የማሳወቅ ሁኔታ አነስተኛ መሆኑን ጠቅሶ ለጥናቱ ግብዓት አስተያየታቸውን የሰጡ የሃይማኖት አባቶችም ጭምር በማህበረሰቡ ውስጥ በእነዚህ በታጠቁ ሁሉም ወገኖች ብዙ ጥፋቶች ቢፈጸሙም ሊከተል የሚችለውን ተጨማሪ መዘዞች በመፍራት ጉዳቱን የሚተነፍስ አካል ባለመኖሩ ማንም ተጠያቂ ሲሆን አይታይም ብለዋል። በዚህም ለተለያዩ ጉዳቶች የተዳረጉ ማህበረሰብ ከዘላቂ የአእምሮ ጉዳቶች ጋር እንዲኖር እንደሚገደድ በመብቶች ጉዳይ ጥናት ለሚያደርገው ካርድ አስተያየታቸውን የሰጡ የጥናት ተሳታፊዎች የታጠቁ አካላት ለምን እንዲህ ያለ ድርጊት እንደሚፈጽሙ የሚያውቁት ነገር እንደሌለ ጭምር ጠቅሰው አስገድዶ መድፈር ላይ የሚሳተፉ ወንድ ወታደሮች ቡድንን ወይም አካባቢውን የመቅጣትና የመቆጣጠር ፍላጎት አንግበው ድርጊቱ እንደ ጦር መሳሪያ እንደሚጠቀሙም ገልጸዋል። የስነ ጾታ ባለሙያና ተመራማሪ ናርዶስ ጩታ ይህን ጥናት በጥልቀት መመልከታቸውን ገልጸው በድርጊቱ የተሳተፉትን አካላት በሙሉ ተጠያቂ ማድረጊያ መንገድ መፈለግ እጅጉን አስፈላጊ መሆኑን ጠቅሰዋል። ሪፖርቱ እንዳሳየው ይህ ነገር የተደረገው በሁሉም ተፋላሚ ኃይላት ነው። ሁለቱንም ወገኖች በማወያየት ወደ መፍትሄ ቢኬድ የሚል ሀሳብ አለኝ የሚሉት ባለሙያ የተፈጸሙ ወንጀሎች ደረጃቸው ቢለያይም እጅጉን አሰቃቂ መሆናቸውን በአስተያየታቸው መግለጻቸውን DW ዘግቧል። ወላጆቿ ፊት ከተደፈረችና በዚህ ምክንያት በደረሰባት የአእምሮ የአካል ጉዳት ትምህርቷን ካቋረጠች የ11 ዓመት ታዳጊ እንደማሳያ በማቅረብ ከ8 ዓመት ታዳጊ ጀምሮ ሴቶች በግጭቶች አካባቢ መደፈራቸውን እጅጉን አሰቃቂ ነው ሲሉ ጠቅሰዋል። የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር በአማራ ክልል ተመሳሳይ ድርጊቶችን እየፈጸመ መሆኑ ተደጋግሞ ሲጠቀስ ቆይቷል።
በትግራይ ክልል መዲና በአድዋ ከተማ ውስጥ ባልታወቁ ግለሰቦችም ታግታም 3 ሚሊዮን ብር የማስለቀቂያ ገንዘብ ተጠይቆባት የነበረችው የ16 ዓመቷ ታዳጊ መገደሏን ፖሊስ ገለጸ። የአድዋ ከተማ ፖሊስም ጽሕፈት ቤት ኃላፊው ተስፋዬ አማረ ለመገናኛ ብዙሃን እንደገለጹት ማህሌትም ተክላይ የተባለችው ታዳጊ ወጣትም ተቀብራበታለች በተባለው ቦታ በተካሄደው ቁፋሮ አስከሬኗን ማግኘታቸውን ገልጸዋል። ፖሊስ ታዳጊዋም ተቀብራበታለች የተባለውን ቦታም ጥቆማ የደረሰው ማህሌትን ተክላይን በማገትም የተጠረጠሩ ግለሰቦችም ታዳጊዋን ገድለው መቅበራቸውን አምነው የቀብር ቦታውን መርተው ካሳዩ በኋላ መሆኑን የፖሊስ ኃላፊው ተናግረዋል። የ16 ዓመቷ ታዳጊ ማህሌት ተክላይ በትግራይ ክልል ማዕከላዊ ዞን አድዋ ከተማ ባለፈው መጋቢት 10 2016 ዓ.ም ማንነታቸው ለጊዜው ባልታወቁ ሰዎች ከታገተች በኋላ 3 ሚሊዮን የማስለቀቂያ ብርም ተጠይቆባት እንደነበረም ታውቋል። ኃላፊው ፖሊስ የታዳጊዋ አስክሬን ተቀብሮበታል በተባለው ቦታ ላይ ቁፋሮ በማድረግ አስክሬን ያወጣም ሲሆን ከስፍራው የታጋቿም ልብስና ጫማም አብሮ መገኘቱም ተገልጿል። የአድዋ ከተማ የፖሊስም ሹሙ ተስፋዬ አማረን በበኩላቸው አስክሬኑ በቁፋሮ ከወጣ በኋላም የታዳጊዋ ስለመሆኑ ለማረጋገጥ በባለሙያ ምርመራ እየተደረገበት መሆኑን ተናግረዋል። በአድዋ ከተማ የሚገኙ የአይን እማኞች እንደተናገሩት የማህሌት ተክላይ ቤተሰቦችም መርዶ በፖሊስም ተነግሯቸው ሀዘን ላይ መቀመጣቸውም ታውቋል። ማህሌት ከ3 ወራት በፊት ወደ ትምህርት ቤትም ብላ ከወጣችም በኋላ ማንነታቸው ባልታወቁ ሰዎችም ታፍናም መወሰዷን ታላቅ እህቷ ሚሊዮን ተክላይ ከዚህ ቀደም ለመገናኛ ብዙሃን ተናግራ ነበረ። ማህሌት ታግታ በነበረበት ወቅት ቃለ መጠይቅ የተደረገላት እህቷ ሚሊዮን አጋቾቿም ታዳጊዋን ለማስለቀቅም ሁለት ጊዜ ወደ አባቷ ስልክ መደወላቸውን ትናገራለች። በዚህ ዓመት ወደ ሁለተኛ ደረጃ የሚያሸጋግራትን የስምንተኛ ክፍል ፈተና ለመውሰድ የማጠናከሪያም ትምህርትም እየተማረች የነበረችው ታዳጊዋ ማህሌት የቋንቋ ትምህርት ቤት በባጃጅም ስትጓዝም ታግታ የተወሰደችባቸው ልጃቸውን ስነ ምግባር ያላትም የቤትም ልጅም ሲሉ ወላጆቿ ይገልጿታል። ከእገታው በኋላም አጋቾቹ በማህሌትም ስልክ ወደ ወላጅ አባቷ ስልክ በመደወል ልጅህን በህይወት ማየትም የምትፈልግ ከሆነም 3 ሚሊዮን ብር አዘጋጅ የሚል ትዕዛዝ ሰጥተው እንደነበረ እህቷ ሚሊዮን ለመገናኛ ብዙሃን ገልጻለች። ማህሌት ከታገተችም በኋላ ቤተሰብ ልጃቸው ያለችበትን ቦታና አጋቾቿን ለማወቅ ያደረገው ጥረትም ሳይሳካ የቀረ ሲሆን ከቅርብ ጊዜ ወዲህም በተለያዩ የትግራይ ክልል አካባቢዎች በታዳጊዎች ላይ የሚፈጸም እገታም እየተበራከተ መምጣቱም ታውቋል። በተመሳሳይ ሁኔታ ባለፈው መጋቢት አቶ መሐሪ ከበደ የተባሉ ግለሰብ ልጃቸው የሆነ ህፃን ታግቶ ተወስዶባቸው 4 ሚሊዮን ብር እንዲከፍሉ ከተጠየቁ በኋላ ህፃኑም ከአንድ ሳምንት በኋላ በእገታ ስር ቆይቶ ቤተሰቦቹ ከከተማው ፖሊስ ጋር በመተባበር ባደረጉት ጥረት ህፃኑ ባለፈው መጋቢት 17 2016 ተለቆም ከቤተሰቦቹ ጋር በሰላም መቀላቀሉም ተገልጿል።
በሲያትል ትውልደ ኢትዮጵያዊቷ የ24 ዓመት ወጣት የገባችበት አልታወቀም። ከ2 ሳምንት በፊት ጀልባ ላይ ለመውጣት ስትሞክር ታይታለች ከተባለበት ጀምሮ ወላጆቿ የደረሰችበትን ባለማወቅ ጥሪ አቅርበዋል። በአሜሪካ ዋሽንግተን ግዛት በሲያትል ከተማ ነዋሪ የነበረችው የ24 ዓመቷ ወጣት ኢትዮጵያዊቷ ቤተልሔም ለማ ከ2 ሳምንት በፊት May 27 ቀን 2024 ዓ.ም ከቤት እንደወጣች አለመመለሷን ፖሊስ ያስታወቀ ሲሆን ወላጆቿ ልጃቸውን ለማፈላለግ የጀመሩትን ጥረት ለማገዝ በማህበራዊ ሚዲያ ጥሪ አቅርበዋል። ቤተልሔም ለመጨረሻ ጊዜ የታየችው ከአንድ ወንድ ጋር በዋሽንግተን ሐይቅ አጠገብ ሲሆን የ24 ዓመቷ ቤተልሔም ፕሪቻይድ አይስላንድ ዳርቻ አካባቢ ከምሽቱ 10 ሰዓት ላይ ከልጁ ጋር በጀልባ ጉዞ እያደረገች እንደነበር ታውቋል። ፖሊስ መረጃ መሰረት ቤተልሔም ቁመቷ 5 ጫማ ከ8 ኢንች ሲሆን ክብደቷ 115 ፓውንድ እንደሚሆን፣ ቤተልሔም የኮሌጅ ተማሪ ስትሆን ቡናማ አይን ቀለምና ጥቁር ጸጉር ሲኖራት በወቅቱ የለበሰችው ልብስ እንደማይታወቅ ይኸው የቤተሰቧ ማስታወቂያን ተከትሎ ባወጣው መረጃ ገልጿል። ወላጅ እናቷ በልጃቸው መጥፋት እጅግ በሀዘን ላይ እንደሚገኙ መላው ቤተሰቦቿ ያለችበትን የሚያካል መረጃ እንዲሰጣቸው ጭምር ጥሪ አቅርበዋል። እናቷ ወይዘሮ ካሳዬ ቡቤ በማህበራዊ ገጽ ጥሪያቸው እንዲዘዋወር ያደረጉ ሲሆን በተለይም በሲያትልና አካባቢ የሚኖሩ ኢትዮጵያና ትውልደ ኢትዮጵያን ለጉዳዩ ትኩረት በመስጠት ጭምር ቤተልሔም ለማ በሰላም እንድትገኝ የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ እናደርጋለን። ቤተልሔም ለማ በሰላም ወደ ቤተሰቦቿ እንድትቀላቀል መልካም ምኞታችን ነው። የአብይ አህመድ አገዛዝ ጦርነት በከፈተበት ህዝብ ላይ የሰላም ኮንፈረንስ የሚል ማደናገሪያ ማድረጉ አስቸኳይ ጊዜ አዋጁ ከተጠናቀቀም በኋላ ጦርነት መቀጠሉን በአንዳንድ መድረኮች በጥያቄ መንገድ ሲቀርብ የማሸማቀቅ እርምጃ እንደነበር ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በክልሉ በየጊዜው የሚሰጣቸውን አጀንዳዎች መሰረት አድርጎ ህዝቡን ለማደናገር የሚሞክር ቢሆንም ባለፉት ቀናት ሲያካሄድ የቆየው በተለያዩ ከተሞች የተካሄደው የሰላም ኮንፈረንስን ተከትሎ የአገዛዙ ወታደራዊ አዛዦችና ተላላኪ የክልሉ ባለስልጣናትን ያስደነገጡ አንዳንድ ጠንከር ያሉ አስተያየቶች ከተሳታፊዎች መቅረባቸው ታውቋል። የአማራ ህዝብ ላይ ጦርነት ተከፍቶ የሰላም ኮንፈረንስ ምንድነው? ጦርነቱን አቁሞ አስቸኳይ ጊዜ አዋጁ ከተጠናቀቀም በኋላ ወታደሮች ከተማ ለከተማ ንጹሐንን ይገላሉ የሚሉ ተቃውሞዎች በተለያዩ መድረኮች የቀረቡ ሲሆን በተለይም በእድሜ የገፉ አዛውንቶች ያቀረቡትን እነዚህን ጥያቄዎች መሰረት አድርጎ የአገዛዙ ባለስልጣናትና የኮማንድ ፖስት አዛዦች የተባሉት ለማሸማቀቅ መሞከራቸው ታውቋል። መከላከያን የደፈረና ጥቃት ያደረሰ ሁሉ እስከ መጨረሻ ድረስ ሄደን አስቸኳይ ጊዜ አዋጅ ኖረም አልኖረም የፈለግነውን እርምጃ እንወስዳለን በሚል በተለይም በደሴ በነበረው መድረክ ላይ አንድ ያገዛዙ ወታደራዊ አዛዥ ለመናገር መሞከሩ ሀሳባቸውን በነጻነት መግለጽ ያልቻሉ ተሳታፊዎች ጭምር በከፍተኛ ማጉረምረም የጠቀሱ ሲሆን እንዴት እንደዚህ ትላለህ? እኛ ባሪያዎች አይደለንም በማለት አንድ አዛውንት ተቃውሞ ማቅረባቸው ታውቋል። የአማራ ህዝብን ከሌላው ብሔር ለመነጠል በእነዚህ መድረኮች ላይ ሆን ተብሎ ቅስቀሳ ሲደረግ እንደነበር ጦርነት የተከፈተበትና ትጥቅ እናስፈታለን፣ ከትጥቅ አልፎ ቀበቶ እናስፈታለን በማለት በፉከራ በጥላቻ የከፈቱትን ጦርነት ምክንያት በማድረግ ህዝቡ ምን እየደረሰበት እንዳለ የሚያውቅ ቢሆንም በእነዚህ አዳራሾች የተፈጸመው እንዳልተፈጸመ በማድረግ ሌሎችን ተጠያቂ በማድረግ ራሳቸውን ንጹህ አድርገው ለማቅረብ የሞከሩ የአገዛዙ ወታደራዊ አዛዦችና ካድሬዎች ብዙዎች ኮንፈረንሱ ላይ በዝምታ አልፎ አልፎ ያስገቧቸው ካድሬዎች ሲናገሩ ጭምር ሽሙጥና ወቀሳ፣ ጥቂቶች ደፍሮ የህዝቡን አስተያየት ለማጋራት የሞከሩት ደግሞ ከፍተኛ ድጋፍ በማግኘት የአገዛዙን ወታደራዊ አዛዦችና ካድሬዎችን ያሰቡትን ያላሳኩበት በአንዳንድ መድረኮች የህዝቡ እምቢባይነት ያልጠበቁትን ድንጋጤ ጭምር ያስከተለና በካድሬ ቅስቀሳ የሚመጣ ሰላም የለም የሚለውን ብዙዎች ቦታዎች ላይ ህዝቡ ተመሳሳይ አስተያየቶች ሲሰጥ እንደነበር ጦርነቱ ህዝቡ እንዳንገፈገፈውና በጦር ኃይል የአማራ ህዝብን ለማንበርከክ የሚደረገው እንቅስቃሴ እንደማያዋጣ 4 ኪሎ ያሉ ገዢዎች ወደ ልቦናቸው እንዲገቡና ሰራዊቱ ለቆ እንዲወጣ ጭምር ፍላጎት እንዳለ በእነዚህ መድረኮች መንጸባረቁ ታውቋል። ከዚህ ቀደም አገዛዙ ጥንታዊ የላሊበላ አብያተ ክርስቲያናት ላይ ከባድ መሳሪያ በመጥመድ በአካባቢው ያደረገውን ወታደራዊ ጥቃት ምክንያት ማድረግ የአገዛዙ ሰራዊት ለቆ ከአካባቢው እንዲወጣ የሚል ጥያቄ እስከ ማቅረብ ደርሶ የነበረ ቢሆንም የአማራ ክልል ኮሚኒኬሽን ኃላፊ የተባለው መከላከያን የነካ ገና እንበቀላለን ሲል በጊዜው መዛቱ አይዘነጋም። ይህን ግለሰብ ጨምሮ የክልሉ ባለስልጣናት በአማራ ሕዝብ ላይ የተከፈተውን ጦርነት በመደገፍ አገዛዙ በየጊዜው የሚሰጣቸውን አጀንዳዎች በማራገብ ሰላም የነሱትን ሕዝብ በሰላም ኮንፈረንስ እያደነቆሩት ነው የሚሉ ወቀሳዎችም ተከትለው ቀርበዋል።
የኢትዮጵያ መንግስት የባንኪንግ ሴክተሩ ለውጭ ባለሀብቶችም ክፍት እንደሚያደርግ መወጠኑ ለአገር ውስጥ ባንኮች የማነቃቂያ ደውል ነው ሲሉ አንድ የምጣኔ ባለሀብት አስተያየታቸውን ሰነዘሩ። በምጣኔ ሀብት ዙሪያም የተለያዩ ምክረ ሀሳቦችን በመለገስ የሚታወቁት ትውልደ ኢትዮጵያዊ የአሜሪካ ዜግነት ያላቸው አቶ ዘመዴነህ ንጋቱ በ banking reform ዙሪያ ከዋሽንግተን ዲሲ ከቢቢሲ Focus on Africa ፕሮግራም ጋር ባደረጉት ቆይታ በኢትዮጵያ ውስጥ እነ ባንኮ ዲሮማን የመሳሰሉ ሁለት ባንኮች ይሰሩ እንደነበረም፣ ነገር ግን ካለፈው 50 ዓመት ወዲህ ኢትዮጵያ ለውጪ ኢንቨስተሮች በሯን በመዝጋቷ ከመንግስታዊ የኢትዮጵያ ንግድ ባንክ ውጪ የጎለበተ ባንክ አለመኖሩ፣ አብዛኞቹ ባንኮችም እድሜያቸው ከ25 ዓመትም ያልበለጠ በአቅም ደረጃ አምስቱ ባንኮች መካከለኛ፣ የተቀሩት 24 ባንኮች በኢትዮጵያ ደረጃም አነስተኛ መሆናቸውን የኢትዮጵያ ብሔራዊ ባንክ ከአንድ ወር በፊት ያወጣውን ሪፖርቱን በማጣቀስም ገልጸዋል። አቶ ዘመዴነህ በመቀጠልም በአሁኑ ወቅት የተጠናከሩ አምስት ባንኮች እንሻለን ወይስ የተዳከሙ የተለያዩ 31 ባንኮች ለኢትዮጵያ ያስፈልጓታል የሚለው ጥያቄ ወቅታዊ ነውም ብለውታል። ኢትዮጵያ ለውጭ ባንኮች በሯን መክፈቷ እንደ መልካም ነገር ሆኖ ሳለ በኢትዮጵያ የሚታየው የሰብአዊ መብት ጥሰትና የደህንነት ስጋት ኢንቨስተሮችን አያሸሽም ወይ ተብለው የተጠየቁት የምጣኔ ሀብት ባለሙያው አቶ ዘመዴነህ ምላሻቸው ትክክል ነው፣ የደህንነት ዋስትና መረጋጋት ለአሜሪካም ጭምር አስፈላጊ ነው። ኢትዮጵያ በሽግግር ላይ ነች። በሰሜን ኢትዮጵያ የተካሄደው ደም አፋሳሽ ጦርነት በፕሪቶሪያው ስምምነትም ተቀርፏል። በሌሎች አካባቢ ማለትም በአማራና በኦሮሚያ ክልሎች የሚታየው ጦርነትም እንደዚሁ በቀጣይነትም ይቀረፋል ብዬ እገምታለሁ። በኢትዮጵያ ውስጥ ብዛት ያለው ወጣትና አምራች ኃይል አለ። ከውጪ የሚገባው ቀጥተኛ ኢንቨስትመንት ወይም direct foreign investment ኢትዮጵያን በአፍሪካ አህጉር አምስተኛ ደረጃ ላይ አድርጓታል። የግሉ ሀብትም እየተነቃቃ ነው ብለዋል።
የላስ ቬጋስ ፖሊስ ተራራ ላይ ወጥቶ የጠፋን ግለሰብ ለመፈለግ ባደረገው እንቅስቃሴ ምንነቱ ያልታወቀ ነገር ማግኘቱን ይፋ አድርጓል። ተራራ ወጪዎች የጥንቃቄ እርምጃ እንዲወስዱ አሳስቧል። ባለንበት ኔቫዳ ግዛት ላስ ቬጋስ ከተማ ውስጥ በሚገኝ በአንድ በረሃማ ቦታ ምንነቱ ያልታወቀ ግዙፍ ባዕድ ነገር መገኘቱን የላስ ቬጋስ ፖሊስ በማህበራዊ ገጹ አስታውቋል። ትላንት ይፋ ባደረገው መረጃ ተራራ ወጥቶ የጠፋን ግለሰብ በሚፈልግበት ወቅት ከዚህ ቀደም በተለያዩ ወቅቶች አንዳንዴ ግራ የሚያጋቡ ጉዳዮች እንደሚገጥም በማህበራዊ ገጽ በመዘርዘር በረሃ ውስጥ የተገኘውና ምንነቱ ያልታወቀ የአራት ማዕዘን ቅርጽ ያለው ረዥምና አንጸባራቂ ነገር መገኘቱን በፎቶ አስደግፎ ይፋ አድርጓል። ባሳለፍነው ቅዳሜና እሁድ በስፍራው የታየው ምንነትን በተመለከተ የላስ ቬጋስ ፖሊስ ትላንት በማህበራዊ ገጹ ይፋ እንዳደረገው ተራራ የሚወጡበት እንዳመለከተው ተራራ የወጣን የጠፋ ሰው መፈለግ ላይ ሳሉ ይህን ባዕድ ነገር ማግኘታቸውን በመግለጽ ብዙ እንግዳ ነገሮችን እንመለከታለን፣ እስቲ ተመልከቱት በማለት ሁለት የባዕድ ነገሩን ምስል ከማጋራት በተጨማሪ ተራራ ወጪዎች ሊፈጽሟቸው የሚገቡ የጥንቃቄ እርምጃዎችን ጭምር ፖሊስ ዘርዝሯል። ፖሊስ አምስት ነጥቦችን በመዘርዘር ያገኘውን ባዕድ ነገር ብቻ ሳይሆን ተራራ ለመውጣት የሚፈልጉ ሰዎች ሊወስዷቸው የሚገቡ የጥንቃቄ እርምጃዎችን የዘረዘረ ሲሆን ከእነዚህ መካከል ወዴት እንደምትጓዙ ለቅርብ ሰው መንገር፣ ከመጓዛችሁ በፊት የአየር ሁኔታውን ማጥናት ያስፈልጋል፣ ከምታስቡት በላይ ውሃ መያዝ፣ የአደጋ ጊዜ አስፈላጊ የሕክምና ቁሳቁሶችን፣ ለከፍተኛ ሙቀትም ሆነ ቅዝቃዜ የሚረዱ አልባሳትን፣ አቅጣጫ አመልካች መሳሪያዎችና በበቂ ሁኔታ ስልክን ቻርጅ ማድረግና ያላችሁበትን ጠቋሚ ጭምር መያዝ እንደሚያስፈልግ ጠቅሰዋል። የላስ ቬጋስ ፖሊስ በኔቫዳ በረሃ ውስጥ ያገኘው ለጊዜው ምንነቱ ያልታወቀ ባዕድ ቁስ የሚመስል ከዚህ ቀደም እንደ አውሮፓ አቆጣጠር በ2020 ላይ በበርካታ የተለያዩ ዓለማት መገኘታቸውን የሚጠቅሱ ተጨማሪ መረጃዎች ወጥተዋል። ከላስ ቬጋስ ከተማ በቅርብ ርቀት ከሚገኝ ስፍራ የተገኘው ይህ ረጅም አንጸባራቂ ነገር በተመለከተ እንዴት በዚህ ስፍራ ሊገኝ ቻለ ሲል ፖሊስ ጠይቋል። ከ4 ዓመት በፊት የሄሊኮፕተር አብራሪ በአሜሪካ ዩታህ በረሃ ውስጥ ተመሳሳይ ቅርጽ ያለው ባዕድ ነገር ከተመለከተ በኋላ ብዙ መነጋገሪያ ሆኖ እንደነበር የሚጠቅሱ ዘገባዎችም ወጥተዋል። አንዳንዶች ከሌላ ዓለም የመጡ ፍጡራን ወይም ባዕድ አካላት ምንነቱ ያልተለየውን ነገር ተክለውት ሊሆን ይችላል የሚል ግምት ሲኖራቸው፣ ሌሎች ደግሞ ማንነታቸው እንዲገለጽ ያልፈለጉ ወይም በሚስጥር መያዝ የፈለጉ ግለሰቦች የሚተክሉት የጥበብ ስራ ሊሆን ይችላል የሚል የበኩላቸውን መላምት ሰጥተዋል። ከ4 ዓመት በፊት በተመሳሳይ በአውሮፓዊቷ ሮማንያ ከተማ ውስጥ የተገኘ ተመሳሳይ ነገር ሲኖር በካሊፎርኒያና እንግሊዝም ተመሳሳይ ቅርጽ ያለውን አንጸባራቂ ነገር መገኘቱን ዘገባዎች አመልክተዋል።
በአሜሪካ ውስጥም እድሜ ይፍታህም ተበይኖባቸው ለ50 ዓመታት ያህል ወንጀለኛ ያለመሆናቸውን ሲከራከሩ ቆይተው በቅርቡ በነጻ የተለቀቁትም የቀድሞ የብላክ ፓንተር እንቅስቃሴ አባሉ ከዚህ በኋላም የሰዎችን ቁስል ለመጠገን እንቀሳቀሳለሁ አሉ። እንደ ፈረንጆቹ አቆጣጠር በ1973 አንድ የአሜሪካም የፓርክ ጠባቂን ገድለዋል ተብለው ከመንግስት በኩል ሹክ ባሉ ግለሰቦች በቀረበባቸው ማስረጃም ለእድሜ ይፍታህም የፍርድ ቤት ውሳኔም ተዳርገው የቆዩት ቬርኖዛ ብራወርስ ለተደጋጋሚ ጊዜያት ነጻ ሰው መሆናቸውን አጥብቀው ቢከራከሩም እስካለፈው ወር ድረስም ተገቢውን ፍትህም አላገኙም ነበር። በአሁኑ ወቅትም የ78 ዓመት የዕድሜ ባለጸጋ የሆኑትም ብራውንስ ከዲሞክራሲ ናው ፕሮግራም ጋር በትላንትናው ዕለት ባደረጉት ቃለ ምልልስ በእስር ቤት ውስጥ ለግማሽ ክፍለ ዘመን ቆይታዬም ሰዎችን በባህላዊ መንገድ እንዴት ማዳን እንደሚቻል እውቀትም ቀስሜያለሁ። ከዚህ በኋላ በተለያዩ ቀውሶች ውስጥ የሚገኙ ወገኖቼን የአእምሮ ሰላም እንዲያገኙ እረዳቸዋለሁ ብለዋል። በአሜሪካም የፖለቲካ እስረኞች ታሪክ ውስጥ በብዙዎች ዘንድ ረጅም ታሳሪ የተባሉትም ብራውን ወንድሞችም ሆኑ ሴቶችም ከእስር ቤትም ሲለቀቁ ምን ማድረግ እንደሚጠበቅባቸው ይወስናሉ። እኔም በድርሻዬ በዋሽንቴ በሚንቆረቆረው ድምጽ አማካኝነት የተሰበሩ የሰው ልጆችን መንፈስን አክማለሁም ብለዋል። የቀድሞው የአሜሪካ ወታደር ልጅም ራሳቸውን በአሜሪካ ባህር ኃይል ውስጥ ተጠባባቂ ሆነው ያገለገሉት ብራወርስ በቀረበባቸው የእድሜ ልክ እስራት ዙሪያም ላለፉት 46 ዓመታት ከወንጀሉ ነፃ መሆናቸውን በመግለጽ ለሁለት ጊዜያትም የተቀጠረው የምህረት ጥያቄ ውድቅም ተደርጎ በስተመጨረሻ ነፃነታቸው ማግኘታቸውን በእርሳቸው ላይ ምስክርነትም የሰጡትም ሁለትም የመንግስትም ጆሮ ጠቢዎችም ወይም ሹክባዎችም ከቀረበባቸው ክስም እንደሚቀነስላቸውና አንደኛውም 10,000 የአሜሪካን ዶላር ጉርሻ ማግኘቱን መረጃዎችም ገልጸዋል።
ሩሲያና ሰሜን ኮሪያ ጥቃት ቢፈጸምባቸው በጋራ ለመቆም ስምምነት መፈራረማቸው ተገልጿል። ሰሜን ኮሪያን የጎበኙት ፑቲን ወደ ቬትናም አምርተዋል። ሩሲያና ሰሜን ኮሪያ ከየትኛውም ወገን በአንዳቸው ላይ ጥቃት ቢፈጸም ለመተባበር መስማማታቸውን ፕሬዚዳንት ፑቲን ተናግረዋል። የሩሲያ መገናኛ ብዙሃን ፕሬዚዳንት ፑቲንን ጠቅሰው እንደዘገቡት ፒዮንግያንግና ሞስኮ የተፈራረሙት ስምምነት በአንደኛው ወገን ላይ ጥቃት በሚፈጸምበት ወቅት ሌላኛው ወገን ድጋፍ በመስጠት አብሮት እንደሚቆም ዘግበዋል። ሞስኮና ፒዮንግያንግ በወታደራዊ ጉዳይ ላይ ደርሰውታል የተባለው ስምምነት ዝርዝር እስካሁን በይፋ ባይታወቅም የሰሜን ኮሪያው መሪ ሩሲያ በዩክሬን ላይ የከፈተችውን ጦርነት ሙሉ በሙሉ ትደግፋለች ማለታቸውም ተገልጿል። ከዚህ በተጨማሪ ፑቲንና ኪም በሁለቱ ሀገራት አዋሳኝ ድንበር ላይ ድልድይ ለመገንባት እንዲሁም በጤና፣ በትምህርትና በሳይንስ ዘርፎች አብሮ ለመስራት የሁለትዮሽ ስምምነት መፈራረማቸው ተገልጿል። ፑቲን ሰሜን ኮሪያ ሲደርሱ በደማቅ ወታደራዊ ትዕይንትና በርካታ ሕዝብ አደባባይ ወጥቶ አቀባበል ያደረገላቸው ሲሆን እርሳቸውም የሰሜን ኮሪያው መሪ ለይፋዊ የስራ ጉብኝት ወደ ሞስኮ እንዲመጡ መጋበዛቸው ተጠቅሷል። ቭላዲሚር ፑቲንና ኪም ጆንግ ኡን በውይይታቸው ወቅት አንዳቸው ሌላቸውን ሲያሞካሹ እንደነበር የጠቀሱ ዘገባዎች ወጥተዋል። ኪም ጆንግ ኡን ሩሲያ የሰሜን ኮሪያ ሀቀኛና ወዳጅ አጋር ነች ካሉ በኋላ ፑቲን ደግሞ የኮሪያ ሕዝብ ውድ ወዳጅ ብለው ስለ መግለጻቸው የሩሲያ ዜና ወኪሎች ዘግበዋል። ፑቲንም ለሰሜን ኮሪያ ወዳጃቸው የራሳቸው መገለጫ ናቸው የተባሉ ሙሉ የሻይ ማቅረቢያ ዕቃ፣ ሩሲያ ሰራሹን ቅንጡ አውረስ የተሰኘ ሊሞዚንና ጎራዴ በስጦታ መልክ ያበረከቱ ሲሆን ሁለቱ መሪዎች ፊት ለፊት ተገናኝተው ለ2 ሰዓታት መምከራቸውም የሚጠቅሱ ዘገባዎች ወጥተዋል። የኪምና የፑቲን የጠበቀ ወዳጅነት ደቡብ ኮሪያን ያላስደሰተ ሲሆን የደቡብ ኮሪያ መሪዎች ሁለቱ መሪዎች ሲገናኙ ወታደራዊ ትብብር ላይ ስምምነት እንደሚፈጽሙ የደህንነት መረጃዎች ቀድሞ ደርሶናል ያሉ ሲሆን ሩሲያ ከሰሜን ኮሪያ ጋር ባላት ግንኙነት ቀይ መስመር ማለፍ የለባትም ሲሉም ተናግረዋል። የደቡብ ኮሪያ ብሔራዊ ደህንነት አማካሪ ቻንግ ዮቺን ሩሲያ በዩክሬን እያካሄደች ያለው ጦርነት ሲያበቃ ወዳጅነቷን ከሰሜን ኮሪያ ወይም ከደቡብ ኮሪያ ጋር ማስቀጠል እንዳለባት ማወቅ ይኖርባታል ሲሉ የተናገሩ ሲሆን ዩክሬን ከሩሲያ ጦርነት ከተከፈተባት በኋላ ለደቡብ ኮሪያ ያቀረበችው ወታደራዊ ድጋፍ ምላሽ ሳያገኝ መቆየቱ አይዘነጋም። በሰሜን ኮሪያ ጉብኝት ላይ በነበሩበት ወቅት ፑቲን ለሊሞዚንና ሻይ ማቅረቢያና ጎራዴ ስጦታቸው በምላሹ የእሳቸው ምስል ያለበት ቅርጽ መቀበላቸውን የፕሬዝዳንቱ አማካሪ ዩሪ ኡሻኮቭ ተናግረዋል። ፑቲን በዛሬው ዕለት ሩሲያ በዩክሬን ለምታካሄደው ጦርነት ሙሉ ድጋፍ ወደ ሰጠችው ሰሜን ኮሪያ ሲደርሱ ደማቅ አቀባበል የተደረገላቸው ሲሆን አሜሪካን ጨምሮ ምዕራባውያን ጉብኝታቸውን በበጎ አልተመለከቱትም። ፑቲን የሰሜን ኮሪያው አቻቸው አገራቸው እንዲጎበኙ በበኩላቸው ግብዣ ማድረጋቸውም ታውቋል። ይህ በእንዲህ እንዳለ የሰሜን ኮሪያ ጉብኝታቸውን ያጠናቀቁት ፑቲን ወደ ቬትናም ያቀኑ ሲሆን ቬትናም ከአገሪቱ ፕሬዝዳንትና ጠቅላይ ሚኒስትር ጨምሮ ከከፍተኛ ባለስልጣናት ጋር ይወያያሉ ተብሏል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።